በዛ በበጋ በዛ በክረምት ፈጣሪ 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 ደግነቱ ባለጸጋ ሀብታም አለመለየት። ይሄ የኔ ግዛት ነው። ከዚህ ማንም እንዲወስደኝ አልፈልግም። ይሄ መንግስቴ ነው። ይሄ ደግሞ እርሻዬ። ከዚህ ማንም እንዲወስደኝ አልፈልግም።
ቆይ ግን እንዴት እስካሁን አንድ መረጃ እናጣለን?
መረጃማ አለ። እንዲህ ነው ብሎ መደምደም እኮ ነው የከበደን።
እኮ ምንድን ነው የተገኘው ፍንጭ?
አንደኛው የሚያሳየው መረጃ ሁሉም አዲስ ተጥሎ የተገኙ አስክሬኖች እድሜያቸው ከ18 ዓመት በታች መሆኑ ነው። ሁለተኛው ደግሞ ሁሉም ተጥሎ የተገኙት አስክሬኖች ኑሯቸው በጎዳና ላይ ነው።
ሌላው ደግሞ በሁሉም አካል ላይ ምንም አይነት የድብደባም ሆነ የቁስል ምልክት የለም። ከዛም በተጨማሪ በተለያዩ አይነት መርዝ ተመርዘው ነው የሞቱት።
ተመልከቱ። አሁን የትኩረት አቅጣጫችንን አስፍተን በፍጥነት ልንደርስበት ይገባል። እነዚህ ልጆች ምንም ይሁኑ ምን በህይወት የመኖር መብት አላቸው። እናንተም ክትትላችሁን ቀጥሉ። በፍጥነት እርምጃ ልንወስድባቸው ይገባል።
ወንድም ዮናስ፣ የአባታችንን ጥበብና እውቀት የማስቀጥል ወንድምህን አየኸኝ?
ስማኝ ዳግም፣ የአባታችንን ጥበብና እውቀት ማስቀጠልህን አልቃወመው። ነገር ግን ይህንን ነገር ተግባራዊ ለማድረግ ገና ነህ። ጥንቃቄ የሚያስፈልገውን ነገር በግድየለሽነት እየሰራ ነው ያለው።
የለመድከውን ዝብዘባ ልትዘበዝበኝ ከሆነ የመጣው እንደማልሰማ ታውቃለህ። አየህ፣ ስሜ ዳግም ነው፣ ዳግም ዮሐንስ። ስሜም የሚያሳየው ዳግም አባቴ ዮሐንስን መሆኔን ነው። እሺ።
አባታችን ግን መቼም ቢሆን የሰውን ሕይወት መሞከሪያ አድርጎት አያውቅም ነበር።
እኔ መች መሞከሪያ ላድርገው አልኩኝ። ቢገባ ሕይወታቸው ጥቅም እንዲኖረው ለማድረግ እየጣርኩ ነው።
እነዚህ ልጆች እኮ አልደረሱብህም። ምን አለበት ቢያንስ ከነ ድህነታቸው በሕይወት እንዲኖሩ ብትተዋቸው። ስማኝ፣ እየሆነ ያለውን ነገር ማወቅ አይከብደኝም። ከድርጊትም ማትመለስ ከሆነ ወንድምነትህ ከሰብአዊነት አይበልጥብኝም። እየሰማኸኝ ነው?
ከንቱ ከንቱ ነህ። አሁን አንተ ነህ የኔ ወንድም።
ቤቶች።
ማን ነው?
እዚህ ቤት።
ተረጋጉ፣ እየመጣሁ አይደል እንዴ?
እዚህ ቤት። ቤቶች።
ማን ነው? ምንድን ነው?
ሰላም አደራችሁ። አስታወስከኝ? ባለፈው መጥቼ የሆነ ነገር ነግሬክ ነበረ፣ ገበያ ምናምን ብዬ።
ለመሆኑ ግን ብሩን ይዘሻል?
አዎ፣ ግማሹን ይዤዋለሁ።
እስኪ ለቡና ነው አይደል ያልሽው? ይኸውልሽ ቡና ከመውቀጥሽ በፊት በክዳኑ ጠብ ታደርጊና ትወቅጫለሽ እና ቤትሽን ከመክፈትሽ በፊት እየበጠበጥሽ በውሃ ቤቱን ትረጫለሽ። በቃ ጨርሰናል።
እሺ የኔ ጌታ፣ አንዲት ከውሃዋ ሴትዮ እኮ መታ ገበያዬን ወስዳብኝ ነው።
በቃ አሁን ወሬ አታብዢ፣ ሂጂ ሂጂ። በቃ ደግሞ በሩን ዘግተሽ ውጪ እሺ?
212 ይሰማል። አሁኑ በ9 ሰዓት አቅጣጫ ላይ እኔ በ3 ሰዓት አልፋለሁ። አሁኑ በፍጥነት።
መድኃኒቱ ወይ ይገልሻል ወይ ያድንሻል። እሱን የምናየው ይሆናል። ቆይ ግን መድኃኒቱ ሌሎቹን ሲገድል አንቺን ብቻ ለምን አሳብዶታል? እስኪ እሱን የምናየው ይሆናል። ተነሽ ተነሽ። አዎ አሁን ጨርሰናል። የመጨረሻ ሙከራችንን እናደርጋለን። ወይ ትድኛለሽ ወይም ደግሞ ብቻ እስኪ እናያለን። ቀና በይ።
እንዳትንቀሳቀስ። አሁኑኑ አምቡላንስ ጥሩ።
አሁኑ በፍጥነት አምቡላንስ ላኩ።
ያልተረጋገጠ መድኃኒት ሰው ላይ በመሞከር እንዲሁም የሰው ነፍስ በማጥፋት በቁጥጥር ስር ውሏል።
ቀጥል።